ብቻዬን ቁጭ ብዬ ትዝታ ሳወጋ ትዝታ
እወጣለሁ፣ ችግር የለውም እኮ እኔ እኮ
አንቺ የሰው የለም አይሰራም። ቁጭ በይ ዝም ብለሽ በእናትሽ።
የለውም። በእናትህ እኔ የት አለ?
እንዴ ምን ማለት ነው? ምን ማለት ነው?
የት አለ?
አፈለግሽ ወደዛ።
በእናትህ ቆይ፣ በኢየሱስ ስም፣ ኧረ በገብርኤል።
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰሞኑን ባያችሁት መሰረት ሙና ከኛ ቤት አምጥቻት ነበርና እንደምታውቁት ረዳት የላትም። በረንዳ ከምትወጣ ብዬ ነው። ሴት ነች። አብዛኞቻችሁ ረዱን ለመበቀል ነው ብላችሁ ያሰባችሁም አላችሁ። እንደሱ አይደለም። እኔ ሰብአዊነት ተሰምቶኝ ነው። እኔ ባረግ ባረግ ረዱን ብዙ ነገር አድርገን ነበረ። ለምን ታውቃላችሁ? እንደዚህ ወንድ ጋር ገና ደረስኩባት ብዬ ምንም ነገር የወሰንኩት ውሳኔ የለም እና እስኪ የእሷንም ልብ ትርታ prank ይሆናል ብዬም ጠብቄ ነበር። እሱንም አይደለም። ስለዚህ ረዱ ደስተኛ አይደለችም። በነገራችን ላይ እንዴት ሴት ከሴት ላይ ይደረባል፣ በቁሜ ሴት ትደረባል ብላ ይኸው እንግዲህ ተጣልታኛለች። እሷ ደግሞ መጠጊያ የላትም እና በቃ ከኛ መታ ለጊዜው እንግዲህ የእሷ እስከምታመቻች ከኛ ጋር እንድትሆን ብዬ እንድትመጣ አድርጌያታለሁ። እና ዛሬ ልብሷ ምናምን እዛ ልትመጣ መቀየሪያ ልብስ ልታመጣ ሄዳለች። አሁን እሷን እየጠበቅኩ ነው። መጣው ብላኝ ነበር። እሷን እየጠበቅኩ ነው። እና ውድ ቤተሰቦቻችን እንግዲህ እናንተ ፍርድ ለግጫ ነው። እንግዲህ ዞሮ ዞሮ እኔ እሷን ለመተባበር ያክል ነው፣ ሌላ ነገር አስቤ አይደለም። ያው ሴት ልጅ ናት፣ በረንዳ ከምትወጣ ከምታድር የሚለውን ነው። ሌላ ነገር አስቤ አይደለም። እንግዲህ ራሷ አሮባት መቼም የሰው ታማስላለች ነው ነገሩ። መቼም የራሴ ትዳር ሳላስተካክል ወደ ሰው እንዴት የሚለው እናንተ ልታስቡ ትችላላችሁ።
መጥቼ እኮ ማግዝሽ ከበደሽ እንዴ? በምን መጣሽ?
በባጃጅ እስከ
ኧረ እባክሽ ይቻላል።
ችግር የለውም።
እውነትም ይካበዳል እንጂ።
ጨንቆኛል እኮ።
ኧረ በእናትሽ አትጨነቂ። ምን የሚያስጨንቅ ነገር እኮ አይደለም። እንግዲህ ይሄን አወራንበት አወራንበት በቃ እንግዲህ እሷ የምታምን ከሆነ ትመን፣ በቃ ለምንም እንዳልሆነ ማወቅ አለባት። ሌላ ነገር የምታስብ ምናምን ከሆነ እንግዲህ የራሷ ጉዳይ፣ እኔ ምንም ማድረግ አልችልም። ማለት ገብቶሻል። እኔ እሷን እንትን ለመጠበቅ
ስታዋራትኝ ግን normal ነች። ማታ ስታዋራት normal።
በቃ ነግሬያታለሁ። እኔ ሁሉን ነገር ነግሬያታለሁ። እኔ ምንም እንትን ማለት አልችልም። ነግሬያታለሁ። ካመነች ማመን አለባት። ሌላ ነይ ዝም ብለሽ እንዴ ምን ያስጨንቅሻል? አንቺ እንትን ሰርቀሻል መሰለኝ። ነይ በቃ ግቢ ነይ ነይ። ቁጭ በይ ቁጭ በይ።
ቡና ትተህ የተነሳው ለዚህ ነው።
ምን? አዎ፣ እሷን ልቀበል ነው።
ኧረ እባክህ።
ቁጭ በይ።
ወይ ፈጣሪ። ቆይ አንተ ሰውዬ ግን ምን እያሰብክ ነው?
እ?
ምን እያሰብክ ነው?
ምን ነው?
በቃ የኔ ትእዛዝ አይከበር መከበር አቁሟል ማለት ነው።
ምን አንቺ ምን ትእዛዝ፣ አንቺ ትእዛዝ ልስማ እንዴ? ታዲያ
ቆይ እ?
ምን ትእዛዝሽ ልስማ እንዴ? አንቺ ቁጭ ቁጭ በይ እንዴ ቁጭ በይ።
ምን ማለት ነው? ቆይ
ምን ማለት አለው? እንደምትመጣ ነግሬሻለሁ፣ አሳውቄሻለሁ አይደል?
መች ፈቀድኩኝ እንደ መቼ ተስማማን ሲጀመር?
ፍቃድሽን መጠየቅ አለብኝ እንዴ አንቺን? በይ ማየ ቁጭ በይ ዝም ብለሽ አንቺ።
አልተነጋገራችሁም እንዴ?
በቃ ጨርሰን አውርተን ጨርሰናል። አሁን አንቺ የሚያስጨንቀኝ ምናምን ነገር የለም።
እኔ ጋር ምንም ያወራነው ነገር የለም ሲጀመር።
ምንድን ነው የምትይው አንቺ?
አይደለም እንትን
ኧረ በእናትህ
ምንድን ነው የሚደብረው? እሷ እንግዳ ማምጣት ነው የሚደብረው እንዴ?
እኔ መቼ እንግድነት ወጥቻለሁኝ?
ታዲያ ምንድን ነው ሌላ?
መች እኔ ሲጀመር ምንድን ነው የተባባልነው?
ምንም አልተባባልን የተባልነው ጉዳይ አሁን ቡና ቅጂለትና እንትን ቁጭ በይ እንዴ። እቃሽን አስቀምጪው። አንቺ ምንድን ነው የምትጨቃጨቂው እንዴ?
ኧረ በእናትህ
መቀመጥ ይቀመጣል። ረዱ ይቀመጣል፣ ችግር የለውም።
አስቀምጪው።
እኔ እኮ የተስማማችሁ
ምንድን ነው?
ቆይ ጠቅላላ ጭራሽ ንብረቷን ያስመጣት።
ተስማምተን ጨርሰናል።
ማለት ምን ንብረት ነው? ልብስ መቀየሪያ ማምጣት ንብረት?
ኧረ በእናትህ ወደዛ እኔ አልፈልግም።
ምንድን ነው የማትፈልጊው? እሷን ወደዛ አንቺ ለምን ወደዛ ትይም? አላበዛሽም? እንደ አንደኛሽ እንደዛ የሚባል ነገር አለ።
ቆይ በማርያም እኔ እንደዚህ እንድትሆኑ አልፈልግም።
አይደለም፣ በቃ አንቺ ጋር እንትን የሚያደርግ
ባለፈውም ብያለሁ። በእናትሽ ነይ ልንገርሽ።
አንተ ጋር ቆይ መነጋገር አለብን። ቁጭ በይ ነው ቁጭ በይ አንተ ጋር
አይደለም
ትቀመጥ።
ቆይ ዝም ብለህ እኔ አስቀምጠዋለሁ።
ምን ማለት ነው? አስቀምጠዋለሁ ማለት ይቀመጣ። ታዲያ ይህ አንቺ ይህ ሰው ልጅ እንደዚህ ያክል ምን ማለት ነው እንዴ? እሷ
ምንድን
በማርያም ነው። እሺ ቁጭ አድርጉት።
እሺ ይቀመጥ፣ ይቀመጥ እዚህ ጋር።
በእናትሽ ተረጋጊ። በቃ በእናትሽ በእኔ ምክንያት እንደዚህ እንድትሆኑ አልፈልግም።
ነይ ቁጭ በይ።
እኔ ይኸውልሽ የተስማማችሁ መስሎኝ ነው፣ በሌላ ነገር አይደለም።
ተስማምተናል።
እኔ እና እሱ ቆይ የምንነጋገርበት ቦታ አለ።
እንነጋገራለን። አሁን አንቺ ከፈለግሽ እንትን ማለት ትችያለሽ።
የተስማማችሁ መስሎኝ እኮ ነው።
ከፈለግሽ ከፈለግሽ ነው የምትወጣው።
አዎ፣
ሲጀመር ወንድ ልጅ ነው የሚወጣው እንዴ? መውጣት ከፈለግሽ
ዝም ብዬሻለሁ። ብዙ ነገር ችያለሁ። ዝም ብያለሁ።
ምንም ነገር ያደረኩት ነገር የለኝም። ችያለሁ ችያለሁ አትበለኝ።
ችያለሁ ብዙ ነገር ማለት ነው።
እንዴ ቆይ በሌላ ሰው ምክንያት ነው እናንተ መጣላት ያለብን?
በቃ ምንም በሌላ ሰው ልንጣላ የሚያጣለን የኔና ያንቺ ነገር ብቻ ነው። አለቀ።
ምንም አሁን በቃ እኔ ምንም ነገር አልፈልግም ከአንተ ጋር ና አስወጣኝ።
ሌላ ሰው ሊያጣለን አይችልም።
ነይ ራጁ እወጣለሁ፣ ችግር የለውም እኮ እኔ እኮ እኔ
አንቺ የሰው የለም አይሰራም ወንድ
እኔ ቡና አፍልቻለሁ አይደል? ቢያንስ እንኳን ለምን ከዚህ እየሄድኩ ነው ብሎ የማይነግረኝ?
በቃ ይኸው መጥተሻል።
ድንገት በቃ ልብስሽን ይዘሽ ነይ ብሎኝ ስለነበረ ልብሱን
እኔ ልብስ ማምጣትሽ እኮ እኔ ቤቴ እግዚአብሔር ነው፣ ምንም አላደርግም እኮ።
እኮ አይደለም። እኔ ደግሞ ቀጥታ ልብሴን ይዤ
ለምን እሱ ሲጀመር እኔ ያልኩትን የማይሰማው? ቆይ መነጋገር አለብን የለብንም?
አዳምጪ።
እሺ ንገረኝ እስኪ።
አንቺ ወንድ ስታመኝ ለእኔ ነግረሽኛል?
መስማማትም አለባችሁ እኮ እውነት ነው።
ለእኔ ነግረሽኛል? እስኪ ወንድ አንተ ስታመኝ ለእኔ ነግረሽኛል? አሳውቀሽኛል?
እሱን ማንነቱን አልጠየከኝም። ላስረዳ ብሞክርም አልተረዳኸኝም። በቃ የራስህን ሁሌም የራስህን ብቻ ሀሳብ ስለምታራምድ ነው ወጥተህ የሄድከው። እኔ ውጣ አላልኩም።
በቃ አሁን እሷ ልጅ ለምን ረዳሃት ነው? ምን ማለት
እኔ መቼ አትርዳት አልኩህ? በውጭ አድርጋ አትረዳም እንዴ መርዳት ከፈለክ?
ቁጭ በይ አሁን የምትቀመጪ ቡና ቅጅና ቁጭ በይ።
እሺ ረዱዬ
ምንም ነገር እንትን አትበይ።
እናውራ ረዱ በእናትሽ ነይ። በእኔ ምክንያት እኔ ምንም ሌላ
እኔ በአንቺ ምክንያት ምንም አላደረኩም እኮ በአንቺ ምክንያት አይደለም፣ በራሱ ምክንያት
እኮ አይደለም እኮ እኔም እዚህ ቤት የደበረሽ ከሆነ ችግር የለውም።
ነይ ቶለሽ አሁን
እኔ አይደብረኝም፣
ልንገርሽ እኮ አንድ ቁጭ በይና ልንገርሽ፣ በእናትሽ ነይ ረዱ ቁጭ በይ እኮ ቆይ አንድ ቁጭ በይ ልንገርሽ እኮ የነበረ
አንቺ የሚያገባሽ ይሄ አያገባሽም። የቤተሰብ የህይወት ጉዳይ ነው።
ይኸውልሽ
ምንድን ነው እንደዚህ የምትይው?
አሁን እኔ እናንተ ሌላ ሰው ሳይሰማ ማለት ነው። ቆይ
ረዱ አንዴ ቆይ ቁጭ በይና እናውራ። ልንገርሽ
አጀብጅቢያት እንደዚህ በእናትሽ። እኔ ነኝ ያመጣሁት።
አይደለም ምን አሳልፌ እንደመጣሁ ልንገራት። ዝም ብዬ ለምን መጣሁኝ? እሱን ልንገራት።
ነግሬያታለሁ። አይ አትሰማም።
ልትረዳኝ ትችላለች
እኔ ምንም ነገር አልተነገረኝም። ዝም በላለች
እንጂ ከመሬት ተነስቼ አይደለም
ምን ነግረኛል ስለሷ?
ምን ማለት ነው?
እንዴት ምን ማለት ነው አለው? ምን ነገርከኝ? እሺ ስለሷ
ምን መምጣቷ በቂ ነው። የመጣ ሰው በእንግዲህ
በቃ ያው ለአንቺ ነግሬያታለሁ ነው ያልሽ አይደል? ለእኔ ምንም የነገረኝ ነገር የለም።
እኔ እኮ የተስማማችሁ መስሎኝ ነው። እኔ እንደዚህ የለውም።
ቁጭ በይ ዝም ብለሽ በእናትሽ።
በእናትህ እኔ የታለም የታለም
እንዴ ምን ማለት ነው? ምን ማለት ነው?
ቆይ እሷ ልትመርጥ ነው እንዴ? ቆይ አንተ ከፈለገች ትሂድ።
አፈለግሽ ወደዛ
በእናትህ አይ በኢየሱስ ስም ኧረ በገብርኤል እንጂ በማርያም ምን ሆናችሁ ነው?
ምን ማለት ነው?
ነው
ምን ማለት ነው?
አሁን ሰው ጥሪልኝ በእናትሽን፣ በእናትሽ እረፊ፣ በገብርኤል እንዴ ነይ፣ በእናትሽ እረፊ፣ አንዴ በእናትሽ ነይ ቁጭ በይ።
ተይ አገልግሪያት።
እረፍ ተሙ በእናትህ እወጣለሁ።
ነይ ቁጭ በይ
እረፍ በቃ ይቅርብኝ። የት አለሽ?
ነይ ምንም የሚያገናኘን
በእናትህ ይቅርብኝ፣ ይቅርብኝ። በእኔ ምክንያት እንደዚህ
እንደዛ የሚባል ነገር የለም። ይሄ ለብቻ
አንተ ሰውዬ ጤነኛ አይደለህም ግን
እኔ ሙሉ ጤነኛ ነኝ፣ ፈጣሪ ይመስገን።
ምንድን ነው የፈለከው? እሺ
ነይ ይኸው ለብቻሽ ከፈለግን ማለት ነው ሂደሽ ለብቻ እዛ እሷ ለብቻ እዚህ ትቀመጣለች። አለቀ።
ኧረ እባክህ እኔ ካልሲ ነኝ እንዴ ወይም ጃኬት ነኝ እንዴ ተደርቤ የምኖረው በሰሚዝ በላይ ደርቤ የምትኖረው እንደውስ
አዎ አንቺ እኔ ጋር ስትደርቢ ትንሽ እንትን አይልሽም? ይሄ አይሰራም እ አትናገሪ እስኪ ንገሪኝ። እኔ እንስሳ ነኝ?
በአንተ በላይ አልደረብኩም። ይህን ምን መጀመሪያ ማንነቱንም አልጠየቀኝም። ሁሌ በተደጋጋሚ
ለምን ማንነት ነው የምጠይቂው? የሰው ማንነት እንትን ነይ ግቢና እረፍት አርጊ፣ ልብስ ትቀይ። ነይ ነይ ግቢ ነይ ግቢና እረፍት
አይ እኔ እንዲህ የሆናችሁ በእናትህ እኔ እረፍ ተሙ አይደለም መጀመሪያ ማውራት አለብን።
ምንም ነገር እኛ እንጨርሰዋለን።
እኔ እንዴት እንደዚህ እየሆነች እገባለሁ? እረፍ በእናትህ ቆይ ማውራት ካለብን እናውራ። ይኸውልሽ እኔ ከአንቺ ጋር ምንም ነገር ከእሱ ጋር ምንም ነገር የለኝም። በሌላ ነገር ጠርጥረሽ ከሆነ እኔ ከእሱ ጋር ምንም ዩቱብ ላይ አየኝና ችግር ላይ ነው ያለሁት። ስለዚህ እናንተም ያላችሁበትን ሁኔታ አውቃለሁ። እንደውም በጣም እየፈራሁኝ ነበረ። በቃ እሷ በሌላ ነገር እንዳትወስዶ ምናምን ነገር እያልኩትኝ ነበረ። ገባሽ? ችግር ላይ ነኝ፣ ሴት ነኝ ምናምን ነገር፣ ሴት ነሽ፣ ያለሽበት ሁኔታ በጣም ከባድ ነው። ስለዚህ ለትንሽ ጊዜ የሆነ ነገር እስከሚኖርሽ ድረስ
አንቺ ራሱ ድፍረትሽ፣ ቆይ እኔ እኮ ምን አይነት
እሱማ ድፍረት ነው። አዎ፣ ግን ምንም አማራጭ
አይደለም። የኔና የእሱ ጸብ ላይ እንዳለን ታውቂያለሽ አይደል? እንደዚህ ከዛ በኋላ እንዴት ነው ቆይ
እሱን አውቃለሁ እኮ እሱን እኮ እሱን አውቃለሁ። በሌላ ነገር እንዳትወስዱ ያልኩሽ እኮ ለዛ ነው እኮ የፈራሁት።
መጀመሪያ ጨርሳችሁ ከመጣችሁ በኋላ
ምንም ነገር የለም፣ ምንም ነገር የለም። እንዴ ምን ሆነህ ነው?
ስራ ጠይቅ።
እንዴ ኧረ በመድኃኒዓለም በእናትሽ ነይ በቃ እኔ እወጣለሁ። በቃ እኔ በእኔ ምክንያት እረፉ በጌታ እንዴ በእናትህ ተሞኝ እንዴ
ግቢ ወደ የት ነው? አትሂጂ። አይ፣
ኧረ በእናትህ እንዲህ የሆነች እኔ በእናትህ
በቃ ፈልጌ እንደሆነ ትሁን በቃ
ተው በእናትህ ተው።
እንደሆነ ትሁን። ምንም አይ፣ አይደለም።
ልውጣ በእናትህ ተው ሙራት ለምን እንደሆነ ታውቃለህ እያለች ያለችው ነገር ልክ አይደለም።
ትበል፣ የፈለገውን ትበል፣ ያለውን ነገር እኔ
አንተ እኮ ነህ ተስማምተናል አልከኝ እኮ።
በቃ ተስማምተናል።
ስለተባበርከኝ አውቃለሁ፣ ግን እኔ እንደዚህ የሰውን ህይወት መበጥበጥ አልፈልግም። እየነገርኩህም ነው የመጣሁት። እንዴ የእናንተ መለየት የእናንተ መጣላት ለምን የኔ በእኔ ይሆናል?
አይደለም፣ አንጣለም። አዳምጪ መጀመሪያ። ይኸው እሷን አፈለገ ይሄንን ዘግቼ ሙሉ ይሄን class ሰጥሻለሁ፣ እንደፈለግሽ ማለት ትችላለሽ። በቃ አለቀ።
No፣ እሷ ደግሞ አልተስማማችም። ገባክ? አንተ ያልከኝ የተስማማችሁ መስሎኛል። አውቃለሁ። በቃ አመሰግናለሁ ስለተባበርከኝ። ቢያንስ አንድ ቀን አድሬያለሁ፣ ግን ይበቃኛል ከዚህ በኋላ ያለው። No አይደለም፣ በእናትህ።
አይሆንም። በቃ እንደፈለገኝ ማለት ትችላለች። እሷ እንደፈለገኝ ማሰብ ትችላለች። በቃ አይሆንም፣ አይሆንም።
ምንስማማ መስሎኝ ነበረ፣ ግን በቃ እሷ ያለችበት ሁኔታ እንደ ትናንትናው ነው። በቃ እሺ እኔ ምን ላድርግ?
እንደዛ አይሆንም። በቃ
እሺ ጥራትና የምንስማማ ከሆነ በእናትህ የሚሆን ከሆነ ንገረኝ። ስልክ በቃ እኔ እንደዚህ የሆነች መኖር እንዴት ስኖራለሁ ስታስበው?
ይኸው ስትወድና ስትፈልግ ነው መኖር የምትችለው። ካልፈለገች ትውጣ። በቃ ምንም ነገር የሚላስገደ እኔ ግልጹን ነገር ያታለው አይደል? ሰው እንዴት የተቸገረ ሰው መርዳት ይሄ ነውር ነው እንዴ? ምንድን ነው እዚህ በላይ ምንድን ነው እንዳስረዳት እ ይሄ የራሷ እንትን ነው። በቃ ውግብና ቁጭ በይ አንቺ ሌላ ነገር ምንም መፍጠር አይቻልም። ግብና ቁጭ በይ።
አይ ቆይ ጥራትና ማውራት ካለብን እናውራ። ስለ እኔ በዚህ እንትን ማድረግ አልችልም። ችግር የለውም። እኔ የሰውን ህይወት በጥብጬ እንደዚህ መኖር አልችልም። ገባ? ደግሞ ከእሷ ጋርም እዚህ እየኖርኩኝ ልክ አይሆንም የምንሆነው ነገር።
ምን የሚያገናኝ የለም። ምን አዳምጪኝ። ምንድን ነው አንቺ የሚያስጨነቂው እንዴ?
አይሆንም፣ በእናትህ አይሆንም።
ምንድን ነው እንደዚህ? በቃ ምንም አንቺ የሚያገናኝሽ የለም ነገሩ። እኔ ሙሉ ኃላፊነት ወስዳለሁ። አለቀ።